ሰላም፣ እንዴት ናችሁ? የአክሳቲቭ ቤተሰቦች፣ ዛሬ ደግሞ በፍጥነት የሚደርስ ቁርስ አብረን እንሰራለን። እኔ ዛሬ የመጥበሻ ኬክ እጋግራለሁ። እሱን ለማድረግ ደግሞ አንድ እንቁላል ነው የተጠቀምኩት። ያው አንድ እንቁላል ኬክን ያህል ነገር አይወጣውም ብለን ነው የምናስበው አይደል? ግን ታዩታላችሁ በጣም ቆንጆ ነው የሚሆነው። 3 ማንኪያ ሞላ ሞላ ያለ ማንኪያ ደግሞ ስኳር፣ 4 ማንኪያ ብታደርጉበትም ያን ያህል በጣም ጣፋጭ አይሆንም። እንቁላሉና ስኳሩን በደንብ አድርገን እንመታዋለን። ማሽን አያስፈልግም። በደንብ አድርገን በእጃችን ከመታነው በቂ ነው። በቃ ይሄን ያህል ከመታነው በቂ ነው። 3/4 ኩባያ ወተት ነው የምጠቀመው። 1/4 ኩባያ ዘይት። በዘይቱ ቦታ ደግሞ የገበታ ቅቤ መጠቀም ይቻላል። ግን ያው ሁል ጊዜ በቤታችን ዘይት አይጠፋም ብዬ ስላሰብኩ ነው በዘይት ዛሬ የሰራሁት። ነጭ ዱቄት ወይም ፍርኖ ዱቄት ብለን የምንለውን ነው ያዘጋጀሁት። 1 ማንኪያ baking powder፣ ጨው ደግሞ ቁንጥጫ፣ በጣም ትንሽ በጣም ትንሽ። ኬክም pancake ም ስንሰራ ዱቄታችን በደንብ አየር ቢገባበት ጥሩ ነው። በማንኪያ በደንብ አድርገን ወይም ደግሞ በወንፊትም መጠቀም ይቻላል። ብቻ በደንብ ጥቅጥቅ ያለ መሆን የለበትም ዱቄቱ፣ ክፍተት ያለው ቢሆን ኬኩም በደንብ ወደ ላይ ከፍ ለማለት ይመቸዋል ማለት ነው። ዱቄቱን ሁለት ቦታ ከፍዬ ነው ያደረግኩት። መጀመሪያ ግማሹን አድርጌ መታሁት፣ ከዛ ደግሞ የቀረውን አድርጌ ደግሞ መታሁት። ከአሁን በፊት የሰራኋቸው ቪዲዮዎች ላይ ብዙ ሰው ለምንድነው እንደዚህ የምታፈጥኚው ቪዲዮውን ብለው ስላሉኝ ዛሬ በተቻለኝ አቅም ቀስ ብዬ ለመስራት እሞክራለሁ። እኔ ዛሬ apple አደርጋለሁ መጥበሻው ላይ። ያው የ apple መጥበሻ የ apple ኬክ ማለት ነው የምጋግረው። ያው መሀሉን እናወጣዋለን፣ የማይበላውን ክፍል ማለት ነው። እንደዚህ የ cookies መቁረጫው ከሌላችሁ በሃይላንድ ክዳንም ይሆናል። መጥበሻችንን ግን በደንብ አድርገን ነው ቅቤ መቀባት ያለብን። በደንብ ማለት ኬኩ እንዳይዝ ትንሽ ስኳር እናደርግበታለን። ትንሽ፣ በጣም ትንሽ፣ ግን ቅቤውን በደንብ መቀባት አለብን። በደንብ ቅቤ ከሌለ ዘይትም ይሆናል፣ ግን በደንብ ነው መቀባት ያለብን። Apple ኣችንን በደንብ አድርገን ከደረደርን በኋላ ያዘጋጀነውን የኬኩን ሊጥ ከላይ እናፈሰዋለን ማለት ነው። ያው እንደምታዩት በጣም ቀላል ነው። ይሄን ደግሞ በመጥበሻ የሰራነውን ኬክ ለማብሰል ያን ያህል ብዙ ከ10 ደቂቃ በላይ አይፈጅም። እኔ እከድነዋለሁ። ለምን በመስታወት ያለው ክዳን ለምን ይመረጣል? አስሬ ክፍት ዝግት እንዳናደርገው፣ ያው ስንከፍት ስንዘጋ oven ውስጥ ስንከት ራሱ ኬክ አስሬ መክፈት መዝጋት ያው አይመከርም አይደል? ያው እንደምታዩት በደንብ ሆኖ ከስሩ በስሏል። ክዳኑ ላይ ያለውን ደግሞ እንፋሎት ጠረኩት። ስገለብጥ ድጋሚ ስከድነው እንፋሎቱ ተንጠባጥቦ ኬኬ እንዳያበላሽብኝ። አሁን የምገለብጥበትን ሳህን በደንብ አድርጌ ቅቤ ቀባዋለሁ።
ለምን ይሄኛውን ከስሩም ያለው ቆንጆ color ያለውና ጣዕሙን በጣም ደስ ስለሚል ቅቤ በተቀባ ሳህን ላይ አድርጌ ነው የምገለብጠው። ያው እዩት እንዴት እንደሚያምር! አሁን የመጥበሻ ኬክ ይመስላል። በጣም ነው የሚያምረው። አንድ እንቁላል፣ imagine፣ አንድ ኩባያ ዱቄት፣ በጣም ትንሽ ነገር ነው የተጠቀምነው። በዛ ላይ በጣም በፍጥነት apple ኡ ደግሞ ከስኳሩ ጋር ከላይ መጥበሻ ላይ ከነሰነስነው ስኳር ጋር እና ከራሱ ከኬኩ ከሊጡ ጋር ደግሞ አብሮ ሲበስል ልዩ የሆነ ጣዕም ነው የሚያመጣው። በጎን ደግሞ እኔ በጣም የምወደውን አይነት እንቁላል እንጠብሳለን። እኔ ዛሬ ሁለት እንቁላል ነው የተጠቀምኩት። ይሄኛውን እንቁላል እኔ ቁርስም ምሳም እራት ላይም ቢሰጠኝ በጣም ደስ እያለኝ ነው የምመገበው። ትንሽ ጨው፣ ትንሽ ቁንዶ በርበሬ አደርጋለሁ። ተለቅ ተለቅ አድርጌ ነው ሽንኩርቱን ደግሞ የከተፍኩት እና ቃሪያ አደርጋለሁ። እኔ እንደዚህ የተሰራ እንቁላል በጣም ነው የምወደው እና መቼም ብዙ ሰው እንደሚያውቀው አውቃለሁ። ይሄንን ግን ስለምወደው ላሳያችሁ ብዬ ነው። እንቁላል ደግሞ ስንጠብስ ሁል ጊዜም እንደምለው በጣም ቀስ ባለ እሳት ላይ ቢሆን ይመረጣል። ጥቅሙንም ጣዕሙንም እንዳያጣ ማለት ነው። ያው እንደምታዩት እንቁላል ለመብሰል ምን ያህል ደቂቃ ይፈጃል? 2 ደቂቃ maybe። እኔ እንደውም በጣም ቀስ ያለ እሳት ላይ ነበረ የጣድኩት፣ ግን እንደውም ቀልቷል። ይሄኛው ገርሞኛል። በቃ ያው እንደምታዩት በሰለ። ይሄን የመሰለ ቁርስ almost በ15 ደቂቃ በሚሆን አዘጋጅተናል። ስለተከታተላችሁኝ አመሰግናለሁ። Subscribe ያላረጋችሁ ቤተሰብ እንሁን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።